913 ሄክታር ላይ በነባርና በአዲስ መስኖ እንደ ወረዳ ይለማል። ከዚሁ መስኖ ላይ አጠቃላይ በተለየ ሁኔታ ስንሰራ የከረምነው የስንዴን በክላስተር የማልማት ስራ ከፍተኛ ርብርብ እያደረግን ከወረዳ ከተቋሙ እስከ ጠቅላላ ቀበሌ ድረስ ያለን ባለሙያ ትኩረት ሰጥተን እየሰራን ነው የምንገኘው። አጠቃላይ ከዚህ ውስጥ ከ913 ሄክታር እንደኛ ስንዴ እናለማለን ብለን ያሰብነው በክላስተር ወደ 340 ሄክታር ነው እያለማ ነው። አሁን በተጨባጭ ያለ እያለማ ነው ያለው ወደ 382 ሄክታር አልምተናል። የሚያምር ህብረተሰቡ የሚወደው ስራ ከቃሪያ ነው የምንተክለው፣ ድንች ነው የምንጥለው የሚል ነገር ላይ ወጡ አርሶ አደሩ አሁን በማየት እንኳን በቅጠሉና በፍሬው ብቻ እየጠገበ ስለሆነ ቀጣይ የተሻለ ስራ ይስራ ብለን እናስባለን። ስለዚህ አጠቃላይ እዚህ ላይ አሁን ያየናት ነገር ወደ 14 ሄክታር ምትሆን እያየናት ያለን በዚች ወደ 560 ኩንታል ምርት እናገኛለን ብለን እንጠብቃለን። ስለዚህ ይህንን ለማጠናከር በርካታ ስራዎች ላይ እየተሰራበት እንደ ወረዳ ላይ ወደ 15,260 ኩንታል እናገኛለን ብለን ነው የምንጠብቀው ከዚህ ከበጋ መስኖ ስንዴ ጋር ምርት ጋር ማለት ነው። ስለዚህ አርሶ አደራችን ከመቼውም በተሻለ ነገር ላይ ክረምት ዝናብን ከመጠበቅ በመስኖ ውሃ ላይ የተሻለ እንቅስቃሴ መስራትና ማምረት እንደሚቻል በውጤትም ስላየንበት አርሶ አደራችን አሁን በገበሬ በዓል እያካሄድ ነው ያለው። ዛሬም እኛም እያየነው ያለ ነገር ፍላጎቱ ከድንችና ከቃሪያ ወጥቶ ወደ ስንዴና ስንዴ ይሆናል ብለን ተስፋ አለንና ጥሩ ጅምር ነው ያለው። ይህንን ማበረታታት ማስቀጠል ነው። የተሻሉ አርሶ አደሮችን በመሸለም ደካሞችን ደግሞ አይዟችሁ በማለት በመደገፍ ለውጥ እናመጣለን ብለን እናስባለን። ስለዚህ አርሶ አደሩ የተሻለ ግብዓት በተለይ ከኤንፒኤስ፣ ዩሪያ እንዲሁም ምርጥ ዘር በመጠቀም የተሻለ ግብዓት ነው እንደ ስንዴ ሲቀርብ የነበር ከክልል ጀምሮ የተሻለ እንቅስቃሴ ነው ያለው። አሁንም አርሶ አደራቸው ወደ 340 ኩንታል ስንዴ አሰራጭተናል በዚህ ዓመት ለመስኖ ብቻ ማለት ነው። መስኖ ስራ ጎን ለጎን ላይ በርካታ ግብርና በጣም ዘርፈ ብዙ ነው ስራው። የግብዓት ማቅረብ ስራዎች እየሰራን ያለ በየማህበሩ።